የደም አይነቴ የምመገበውን ምግብ ይወስንልኛል ብላችሁ አስባችሁ ታውቃላችሁ? ብዙ ሰው ከምግብ ጋር ተያይዞ የተለያዩ ነገሮች ይገጥሙታል። የምግብ አለመፈጨት፣ የተወሰኑ ምግቦች አለመስማማትና የሆድ መነፋት ከምግብ ጋር ተያይዞ በብዛት የሚያጋጥሙ ችግሮች ናቸው። ታዲያ naturopathic physician በሆነው በፒተር ዲ አደምስ መረጃ መሰረት ሰዎች ከደም አይነታቸው ጋር በተያያዘ የሚመርጧቸው ወይንም የማይስማሟቸው ምግቦች ሲኖሩ፣ ተመሳሳይ የደም አይነቶች ደግሞ የሚጋሩት ባህሪና ከሌላው የሚለዩበት መለያም አላቸው። ከነኚህ መካከል አንደኛው የስርዓተ ልመታቸው ሲሆን ለአንዱ የደም አይነት የሚስማማ የምግብ አይነት ለሌላኛው ደግሞ የበሽታ ምንጭ ሊሆንበት ይችላል። በዚህ ቪዲዮ የደም አይነቶችና የደም አይነቶች የሚያስፈልጋቸውን ምግቦች፣ መመገብ ያለባቸውንና የሌለባቸውን የምግብ ዝርዝር አብረን የምናይ ይሆናል። ይህ ኔቸሬክስ ነው። ለችግሮ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። የመጀመሪያው የደም type O። ይህ የደም አይነት ከደም አይነቶች ሁሉ ረጅም እድሜ ያለው የሚባለው ሲሆን የደም አይነታቸው O የሆኑ ሰዎች ከድሮ የአዳኝ ዘሮች የተመዘዙ ናቸው ተብሎ ይታሰባል። ጠንካራ የበሽታ መከላከል አቅምና ስርዓተ ልመት ያላቸው ሲሆን ለዚህ የደም አይነት የሚስማሙ ምግቦች ከፍተኛ ፕሮቲን ያላቸው ምግቦች ናቸው። እነኝንም በዝርዝር ለማየት ስንሞክር ከስጋ ዘር almost ሁሉንም በተለይ ቀይ ስጋ፣ ዶሮና አሳን መመገብ ሲችሉ ከአትክልት ደግሞ አረንጓዴ ቅጠል ያላቸው አትክልት ልክ እንደ ጎመን፣ ሰላጣ የመሳሰሉትን መመገብ ይችላሉ። ለአንዳንድ blood type ኣቸው O ለሆኑ ሰዎች ግን ድንችና ቲማቲም ባላቸው ከፍተኛ የ lecithin amount የተነሳ የስርዓተ ልመት መዛባትን ስለሚያመጡባቸው የማይስማማቸው ይሆናል። ከፍራፍሬ ደግሞ ሁሉንም አይነት ፍራፍሬ መመገብ ሲችሉ ከፍተኛ የስኳር መጠን ያላቸው ፍራፍሬዎችን ጨጓራቸው መፍጨትና ከሰውነታቸው መመጠጥ ስለማይችል ከፍተኛ የሆነ የስኳር መዛባትን በሰውነት ውስጥ ስለሚፈጥር ከፍተኛ የስኳር መጠን ያላቸውን ፍራፍሬዎች እንዲበሉ አይመከርም። ከጥራጥሬ ተልባና almond በደንብ የሚስማማቸው ሲሆን ስንዴ ግን ካለው ከፍተኛ የሆነ የ gluten amount የተነሳ ሰውነታቸው እንዲቆጣ ሊያደርግ ስለሚችል ባይበሉ ይመከራል። ወተትና የወተት ተዋጽኦችን የመፍጨት ችግር ስላለባቸው የሆድ ቁርጠት እንዲሁም የሆድ መነፋት ሊያስከትልባቸው ይችላል። ስለዚህ የ blood group O ዎች ከሞላ ጎደል መመገብና መመገብ የሌለባቸው ምግብ ዝርዝሮች እነኚህ ሲሆኑ በቀጣይ ደግሞ የምናየው የ blood group A ነው። የደም አይነታቸው A የሆኑ ሰዎች ከጥንት የገበሬ ዘሮች የተነሱ ናቸው ተብሎ ይታሰባል። የዚህ ደም አይነት ያላቸው ሰዎች እጽዋትና አትክልት ተመጋቢዎች ሲሆኑ ደካማ የበሽታ መከላከል አቅምና sensitive የሆነ ስርዓተ ልመት ያላቸው ናቸው። ይህ የደም አይነት ያላቸው ሰዎች ማንኛውንም አይነት አትክልት መመገብ ይችላሉ። በተለይም ደግሞ ቅጠላቸው የሚበሉ አትክልቶችን የበለጠ ይስማማቸዋል፣ ልክ እንደ ጎመንና ሰላጣ ያሉት። ፍራፍሬውንም እንደዛው ማንኛውም አይነት ፍራፍሬ መመገብ የሚችሉ ሲሆን በመጠን በዛ ያለ ሙዝና ብርቱካን ግን አብዛኛውን ጊዜ ጨጓራቸው ጋር ለመፈጨት ስለሚከብዳቸው ባይጠቀሙ ወይንም ደግሞ በመጠኑ እንዲወስዱ ይመከራል። የሚያስፈልጋቸውንም ፕሮቲን ከአትክልትና ጥራጥሬ እንጂ ከስጋ ተዋጽኦች መውሰድ አይችሉም ወይንም አይስማማቸውም። የሚመከረው የፕሮቲን source ከእንስሳት ከሆነ አሳ፣ በተጨማሪ ባቄላ፣ አቮካዶ እና የመሰል ምግቦችን ቢጠቀሙ ይመከራል። ከጥራጥሬ የዱባ ፍሬ፣ ተልባ፣ አጃ፣ ሩዝ በጣም ተመራጭና ተስማሚ ሲሆኑ በጭራሽ ባይመገቡ የሚመረጡት ወይንም ደግሞ ለመፈጨት የሚከብዷቸው ምግቦች ቅድም እንዳልኩት ስጋ፣ ወተት ወይንም የወተት ተዋጽኦች፣ ከፍራፍሬ ብርቱካንና ሙዝ፣ በጣም ቅባትና ስኳር የበዛባቸው ምግቦች እንዲቀንሱ ይመከራል። Blood group B። ይህ የደም አይነት ያላቸው ከድሮ የተጓዥ ወይንም ነጋዴ ዘሮች የሚነሱ ሲሆን በተለያዩ ቦታዎች እየተዘዋወሩ የሚኖሩ ስለነበር ማንኛውንም አይነት ምግቦች መመገብ የሚችል የተስተካከለ ስርዓተ ልመትና ብዙ በሽታዎችን መቋቋም የሚችል የበሽታ መከላከል አቅም አላቸው። ሁሉንም ምግብ መመገብ የሚችሉ ቢሆንም ነገር ግን ቢመገቡ የተሻለ የሚሆኑትን ስናይ አንደኛ ከስጋ ዘር የበግና የፍየል ስጋን የሚመርጡ ሲሆን የዶሮና የአሳማ ስጋ ከምግብ ስርዓተ ልመትና የበሽታ መከላከል ስርዓታቸው ጋር ስለሚጋጭ ባይመገቡ ይመከራል። የወተት ተዋጽኦች ሁሉንም መጠቀም የሚችሉ ሲሆን process የተደረጉ ወይም የታሸጉ ከሆኑ ግን ለመፈጨት ረዘም ያለ ጊዜ ስለሚወስድባቸው ለመፈጨት ያስቸግራቸዋል። ከአትክልት ቅጠላቸውን የምንመገባቸው አትክልቶች ቅድም እንዳልኩት ልክ እንደ ጎመን፣ ሰላጣ፣ ቆስጣ እንዲሁም ካሮትና ስኳር ድንችን የሚመርጡ ሲሆን ቲማቲምን ግን ብዙ ተመራጭ አያደርጉትም። ከፍራፍሬ ሙዝ፣ ወይን፣ ፖምን ሲመርጡ ብርቱካንና አቮካዶ ደግሞ አይስማማቸውም። ከጥራጥሬ አጃና ሩዝን የሚመርጡ ሲሆን የስንዴ ተዋጽኦችና ስንዴ ለመፈጨት እንዲሁም ደግሞ ለስርዓተ ልመታቸው አመቺ ያልሆነ ምግብ ነው።
Blood group AB። Blood group AB rare የምንለው ወይንም ደግሞ ጥቂት ሰዎች ብቻ ያላቸው የደም አይነት ሲሆን 5% የሚሆኑ የዓለማችን ሰዎች ብቻ የዚህ የደም አይነት ባለቤቶች ናቸው። AB የ blood group ያላቸው ሰዎች እጅግ በጣም ጠንካራ የበሽታ መከላከል አቅምና የማይበገር ስርዓተ ልመት ያላቸው ሲሆን ማንኛውንም አይነት ምግብ መመገብ ይችላሉ። ነገር ግን የሚመርጡትን ስናይ ከስጋ የበግና የዶሮ ስጋ የሚመርጡ ሲሆን የአሳማና የበሬ ስጋ ብዙም አይስማማቸውም። ከወተት ዘር ቅባት አይብዛበት እንጂ ሁሉንም ይመገባሉ። ከአትክልት ቲማቲምና ድንች ሲቀር ሁሉንም፣ ከፍራፍሬ ከብርቱካን ውጪ ሁሉንም፣ ከጥራጥሬ ስንዴና የስንዴ ዳቦ ውጪ የተገኘውን መመገብ ይችላሉ። ይህ የምግብ ምርጫ በአብዛኛው ሰው ላይ የሚስተዋል እንጂ ሁሉም ጋር ተመሳሳይ መልስና ተመሳሳይ ለውጥ ያሳያል ማለት አይደለም። የደም አይነቶችና የሚመገቧቸውን የምግብ ምርጫዎች ከሞላ ጎደል ለማየት እንደሞከርነው ይህንን ይመስላል። ይህ ቪዲዮ ከተመቻችሁ like፣ እንዲሁም ይጠቀምበታል የምትሉት ወዳጅ ካሉት share በማድረግ ቪዲዮውን ጨርሱ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።